ሰላም የሀገሬ ልጆች፣ እንዴት ናችሁ? ሰላማችሁ ይብዛ። ዛሬ የመጣሁት ስለ ወቅታዊ ጉዳይ አንዳንድ ነገሮች ላይ አስተያየት ለመስጠት ያህል ነው። እሱም ትላንት ከኢህአዴግ ስራ አስፈጻሚ ጌታቸው ረዳ TPLF ወክሎ የሆነ መግለጫ ሰጥቶ ነበር። ወያኔዎች ለምን ስለ ኢህአዴግ ውህደት እንደሚያንጫጫቸው አይገባኝም፣ እንዳንድ ሰው ማለት ነው። ድሮ የለመዱት ስርቆትን፣ ግድያን፣ ዝርፊያን፣ ብሔር ብሔረሰብን ማባላትን፣ በእምነት በጎሳ አንድነትን መናድ፣ ሰው ፍቅር አጥቶ እርስ በርስ እየተጣላ እየተናቆረ እንዲገዳደል፣ እንዲባላ፣ በእስር ቤት እንዲማቅቅ የእነሱ ታሪክ ተወርቶ አያልቅም። እስከ ስንተኛው century ራሱ ማለት ነው። ያ ነገር ሳይታወቅባቸው 27 ዓመት ሙሉ ውስጥ ለውስጥ የሰሩት ፖለቲካ አሻጥር ለዚህ ሀገር በጣም ከባድ ፈተና ሲሆን ነበር። ያን ስርዓት አሁንም መመለስ ይፈልጋሉ። ውህደቱንም የሚቃወሙት ከዚህ አንጻር ነው። ኢህአዴግ አራት ድርጅት አባል እናት ድርጅቶች የሚባሉ አራት አለው። ኦዴፓ፣ አዴፓ፣ ደኢህዴን እና TPLF። አራቱም በየ2 ዓመቱ ጉባኤ ያካሂዳሉ። አንድ ላይ መጥተው አራቱ ለየግል ካካሄዱ በኋላ አንድ ላይ መጥተው በ2 ዓመት ጉባኤ ይካሄዳል። ከጉባኤው የሚወከለው ጠቅላይ ሚኒስትርን እያንዳንዱን የካቢኔውን አባላት የመወሰን ስልጣን አለው። በህዝብ ዘንድ የሚጠየቁ የዲሞክራሲ ጥያቄን፣ የልማት ጥያቄን፣ የሰላም ጥያቄን የሚያነሱትና የሚወሰነው አራቱ ድርጅቶች አንድ ላይ ተገናኝተው በየ2 ዓመቱ የሚወስኑት ጉባኤ ላይ ሲገናኙ ነው። እሱም TPLF 5 ሚሊዮን ህዝብ አለው። ኦሮሚያ ግን 40 ሚሊዮን ህዝብ አለው። ከ5 ሚሊዮን ህዝብ ይዞ 27 ዓመት ሙሉ 40 ሚሊዮን ከያዘው ODP እኩል ውሳኔ ሲሰጥ ነበር፣ ሲያስተላልፍ ነበር። እንዳውም በበላይነት። አንደኛ አልዋጥ ያላቸውና በሽታው gangrene የሆነባቸው ዲሞክራሲ እዚች ሀገር ውስጥ እንዲሰፍን አይፈልጉም። የኢህአዴግ ውህደት ዲሞክራሲ እላይ እላይ እንደ ወርቅ ቅብ የሚቀባ ሳይሆን ህዝብ ውስጥ ገብቶ ስራ ላይ እንዲውል ነው ስትራቴጂው። እነሱ ግን ይሄ ለእነሱ በሽታ ነው፣ ያውም የ gangrene በሽታ አልዋጥ ብሏቸዋል። የአሁኑ የኢህአዴግ ውህደት 40 ሚሊዮን የያዘው እና 5 ሚሊዮን እኩል መወሰን አይችልም። ምን ነው መወሰንም አይችልም። የሀገር ጉዳይን ትልልቅ የሀገር ጉዳዮችን መወሰን የሚቻለው በአሁን ሰዓት በህዝብ ብዛት ልክ ነው። ይሄ ለእነሱ የራስ ምታታቸው ነው፣ አይዋጥላቸውም። ኦሮሞ 40 ሚሊዮን ህዝብ ይዞ ከ TPLF እኩል 5 ሚሊዮን ከያዘ እኩል 27 ዓመት ሙሉ ውሳኔን እኩል ስራ አስፈጻሚ ውስጥ 9 TPLF አለው። 40 ሚሊዮን የያዘውም ODP 9 ስራ አስፈጻሚ ኮሚቴ ነው ያለው። 45ም 45 ይሄኛውም 45። ይህ አካሄድ ለሰው ግር ሊለው ይችላል፣ ግን ሲደረግ የነበረና ያለው እውነታ ነው። አሁንም 9 9 ሆነው ነው የሚመሩት ስራ አስፈጻሚ ሆነው ማለት ነው። አሁን ግን የኢህአዴግ ውህደት አንደኛ ሰው በህዝብ ብዛቱ መጠን ልክ መወሰን እንዲችል፣ ያደርጋል። ሁለተኛ ሶማሌ፣ አፋር፣ ቤኒሻንጉል፣ ጋምቤላ፣ ሀረሪ ከ TPLF በላይ ህዝብ ብዛት እንዳላቸው ያውቃሉ። TPLF ኦች ጠንቅቀው፣ ወያኔዎች ማለት ነው። ይህ ከመጣ ጎርፎ ሊወስዳቸው ነው። ቀድመው ያላቸውን አቅም በሙሉ አሰባስበው ተጠቅመው ከቻሉ ውህደቱን ለማፍረስ ወይም ለማስተጓጎል ወይም ለማበላሸት፣ ካልቻሉ ግን እንገነጠላለን የሚል መንገዱን ጨርቅ ያድርግላቸው የሚልም አባዜ ነገር ይዟቸዋል። ወዴት እንደሚገነጠሉ I don't know። እንደ አንድ ሰው ሳስበው or ያው ሌላውም ኢትዮጵያዊ አስተያየት መስጠት ይችላል። ይሄ ማንም የሚረዳው እውነት ነው። ያለውን እውነታ መቀበል አይፈልጉም። ሰው ቢያንስ shame ይዞት ይነቃብኛል ማለቱን ያለ ነው። ፖለቲካ ሲነቃ ወይ ስትራቴጂሽን ትቀይሪያለሽ ወይ ተከታዮችሽን እንደምንም እንትን ብለሽ አስተባብለሽም ቢሆን እንትን ለማለት ትሞክሪያለሽ። ግን አይደለም። በእንደዛም አይነት አካሄድ ሄደው አይተውታል። መንገድ ላይ ተቋርጠው ቀርተዋል። አሁን ግን ለአንዴና ለመጨረሻ ግብዓተ ስርዓታቸው ግብዓተ ስርዓት መቀበሪያቸው እየደረሰ ይመስለኛል። ርዝራዦቹ የትም ቦታ አሉ፣ ይህን ideology የሚደግፉ። ሰው በብዛቱ ልክ እዚች ሀገር ውስጥ ውሳኔ የማስተላለፍ አቅም ሊኖረው ይገባል ወይም እንደዛ አይነት ህግ መውጣት አለበት ማለት እኔ አልዋሃድም የሚያሰኝበት ምንም አይነት ground የለውም፣ ሊኖረውም አይችልም። ይሄን ደግሞ ኢትዮጵያ አሁን ከጀመረችው ለውጥ ወደኋላ የሚመልሳት አጀንዳም አይደለም። ለሌላውን ፓርቲ ብዙም effect አይሆኑም፣ ሊሆኑም አይችሉም። ሁሉም ያውቋቸዋል። ደኢህዴን ያውቃል። ጋምቤላ TPLF ወያኔዎች ምን ሲሰሩ እንደነበረ ጠንቅቀው ያውቃሉ። አፋር እንደዛ ጠንቅቀው ያውቃሉ። ሶማሌው ያውቃቸዋል። ሀረሪ እንደዛ። የፖለቲካ ፓርቲን ደግፈን ሳይሆን ያለው እውነታ ይሄ ነው፣ ማወቅ አለባቸው። ህዝብ ከነቃ ደግሞ ማንም ወደኋላ አይመልሰውም። መቀሌ እንዳስገቧቸው ሁሉ ግብዓተ ስርዓታቸውንም ለመፈጸም ዝግጁ ናቸው ብዬ ነው የማምነው። እውነታው ሰው የወከለውን የዚች ሀገር ድምፅን በብዛቱ ልክ ውሳኔ ማስተላለፍ አለበት የሚለው ጉዳይ በምንም አይነት መስፈርት የሚያንጫጫ፣ ውህደቱን አንቀበልም ወይ እንገነጠላለን ወይ ገለመሌ የሚያስብል ነገር ምንም ነገር የለውም። እውነት እውነቱን ከተነጋገርን እሱ የፖለቲካ ተንታኝ ሊሆን ይችላል። እኔ በግሌ ተነሳሽነት አስተያየት ልሰጥ እችላለሁ። ግን ማንም ፖለቲካ ተንታኝ ሆነና ground ኡ እውነትነት ከሌለው ማንም ሊቀበለው አይችልም። እውነቱ 40 ሚሊዮን የያዘው የኦሮሞ ህዝብ 5 ሚሊዮን ከያዘው TPLF ወያኔዎች እኩል በኢህአዴግ ቤት ውስጥ ካሁን በኋላ እኩል ድምፅ ሊኖራቸው አይችልም፣ አይችልም። እንዳውም ወያኔዎች አምስቱ ክልል አጋር ከተባሉት ውጪ አሁን አንድ ላይ ሊዋሃዱ ነው። አምስቱ በታች ነው ህዝብ ብዛቱ። የሚታየው ዘረፋው ነው፣ የሚታየው ግድያ ነው፣ የሚታየው እነሱ የሚቃወሙት ዲሞክራሲን ነው። ዲሞክራሲ አይፈልጉም። ቅድም አንስቻለሁ፣ እንደ ወርቅ ቅድ ዲሞክራሲን ከላይ ከውስጥ ግን የሚፈጸመው ሌላ መዓት። በእንደዛ አይነት ስትራቴጂ መሄድ ደግሞ ሰው ነቅቷል፣ ሰው አውቋል። የትኛውም ሰው የትኛውም ብሔሩን ብፈልግ አማራ፣ ብፈልግ ሶማሌ፣ ብፈልግ አፋር፣ ቤኒሻንጉል፣ ጋምቤላ፣ ሌላ አፋርም። ስለዚህ በዚህ ውህደት ዙሪያ TPLF ነገም ተቃውሞ ሊያነሳ ይችላል፣ ተነገ ወዲያም ሊያነሳ ይችላል፣ እስከ መገንጠልም እያለ ነው። ይሄ አካሄዱ ካዋጣው go on ይቀጥል። አሁን የተጀመረው ሰላም፣ ለውጥ፣ አንድነት፣ ፍቅር የተገኘው በብዙ መስዋዕትነት የተገኘው ለውጥ ሊደናቀፍ አይችልም። በፍጹም በፍጹም ወደኋላ መመለስ አይችልም። የምንጓዘው ወደፊት ነው። ፊታችን ብርሃን፣ ፊታችን ያው አንዳንድ እንትኖች ሊኖሩ ይችላሉ። እናት አርግዛ እንደ መውለድ እንደሚባለው ብዙ ችግሮች ሊገጥሙን እየገጠሙንም አሉ፣ እንደ ሀገር ማለት ነው። ሊኖሩም ይችላሉ። መጨረሻ ላይ የሚገኘው ድል ነው። እናት አርግዛ ሊያጥወለውላት፣ ሊያቅለሸልሻት፣ ወይም ምግብ ሊከለክላት፣ ወይም እግሯ ሊያብጥ ይችላል። ግን መጨረሻ ላይ የምታገኘው ያ የሚመጣው በእርግዝናዋ ነው። መጨረሻ ላይ የሚመጣው ድል ነው። ስለዚህ ይሄንን ማንም ወደዛም አለ ወደዚህም ተፈራገጠ ምንም አለ ምንም ከለውጡ ወደኋላ የሚመልሰው የኢትዮጵያን ሕዝብ ካሁን በኋላ የለም ብዬ ነው የማስበው። አመሰግናለሁ።